አሁን ይሄ ወንድማችን ጋር ይወራል አይወራም? ተገቢ አይደለም። ለምን? እሱን በቃ ሳያስበው ከኢማኑ በላይ የሆነ assignment አንተ ማመጣህበት።
ዱንያ ከሃዲ ናት። ብዙ ሰዎችን ዛሬ አስለቅሳ ነገ አስደስታ ከነገ ወዲያ መልሳ ታስለቅሳለች። አንድ ቦታ ላይ አትረጋም።
ይሄማ ሞራሉን ገደልከው። ዱዓ አድርግልኝ እስቲ ሁለተኛው ቤት ጀምሬያለሁ አትበለው። እንደዚህ የሰው ልጅ ነው ይታመማል። አረ ጌታዬ ይላል በቃ።
እንደ ውሃ ናት። ውሃ ቁልቁለት ካገኘ እንደሚፈሰው ሁሉ ዱንያም እንደዚሁ ናት። የኛ አይደለች። ልንዘራባት፣ ልንጠቀምባት፣ ወደ አኼራ ልንሻገርባት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንደምን አላችሁ? እኛ ጋር ሁሉ ሰላም አልሐምዱሊላ። በዛሬው ፕሮግራሜ ይዤላችሁ የቀረብኩት መግቢያ ላይ እንደሰማችሁት እጅግ በጣም አዝናኝ፣ አስተማሪ፣ ልባችንን ረጋ ሊያደርግ የሚችል ፕሮግራም ነው። የዲናችን ጉዳይ ነው። ያው የዲነል ኢስላም ጉዳይ ሲቀርብ እይታ አይኖረውም። ነገር ግን ሊያስተምረን ወደ አላህ ሊያቀርበን የሚችለው ዲናችን ስለሆነ like ና share ብታደርጉት የተሻለ ነው። ካልሆነም ደግሞ ቪዲዮውን እጋብዛችኋለሁ። በቀጥታ ወደ ቪዲዮ።
የቤት ክራይ የተቸገረ ያያችሁት ወንድማችሁ ካለ አጠገቡ መጥተህ እባክህ እስቲ ዱዓ አድርግልኝ አላህ ካለ ሁለተኛ ቤት ሊጀምር ነው ብለህ እንዳትመጣ እሱ ጋር። ይሄማ ሞራሉን ገደልከው። ዱዓ አድርግልኝ እስቲ ሁለተኛው ቤት ጀምሬያለሁ አትበለው። እንደዚህ የሰው ልጅ ነው ይታመማል። አረ ጌታዬ ይላል በቃ። አረ ጌታዬ እኔ የቤት ክራይ ዛሬ 28 ነው፣ ቂብላ ጠፍቷል፣ እሱ ሁለተኛው ቤት ጀመርኩ ይለኛል ነው የሚለው። ወንድም ጋር ስትመጣ ጥንቃቄ ያስፈልጋል። አንዳንድ ወንድሞች ደግሞ የሚመጡ አለ። እሱ ገና ማያት ሴት የለም እንደው ኒካ አስራሉ ብሎ እየተጨነቀ ነው። ይመጣና ዱንያ የተመቻቸለት እባክህ እንደው ሰሞኑን ኢንሻአላህ ሁለተኛ ሚስት አስቤያለሁ ይለዋል። ልጁ አሁን ዱዓ ነው የሚያደርግለት፣ ያ ረቢ አታሳካለት ነው እንጂ የሚለው። አሁን ይሄ ወንድማችን ጋር ይወራል አይወራም? ተገቢ አይደለም። ለምን? እሱን በቃ ሳያስበው ከኢማኑ በላይ የሆነ assignment አንተ ማመጣህበት። ብትችል አንተ ምን ነበር ማድረግ የሚጠበቅብህ? አንድ ቤት አላህ ሰጠህ አይደል? እኔ ከክራይ ያወጣኝ ጌታ አንተ ክራይ ላይ አይደል? እስቲ እቺን የሶስት ወር ደግሞ 30 ሺህ ብር የቤት ክራይ ክፈል ብትለው እኔ እንጃ ለአንተ ብቻ ሁለት ረካ ሰግዶ ዱዓ ያደርግልሃል። መስከረምን ነፃ ያረከኝ፣ ጥቅምትን ነፃ ያረከኝ፣ ህዳርን ነፃ ያረከኝ አላህ ከየውመል ቂያማ ጭንቅ ደግሞ ነፃ ያውጣ ይልሃል። ለምን? አንተ አራዳ ስለሆንክ ነው እንደ አላህ ቤት የሰጠ? እሱ ሞኝ ስለሆነ ነው አይደለም። አንተም በዛሽ ቤት ፈተና አለብህ፣ እሱም ቤት በማጣቱ ፈተና ነው። ለሁለታችንም ፈተና ነው። ቤት ክራይም የሚቀበለው የሚሰጠውም ፈተና ነው። ስለዚህ ጸጋችንም ስናወራ ቀልባቸው በተለያየ ፍላጎት የተሰበሩ ወንድሞቻችን ጋር ስንመጣ ጥንቃቄ ያስፈልጋል፣ እንዳይሰበሩብህ የበለጠ ይጨነቃል። አሁን አንተ የነገርከው information ስብር ነው የሚያደርገው በቃ። ስለዚህ ስናወራም እየተጠነቀቀ የግድ አምጥተህ ለመስጊድ ሰው ቤት አከፋፍልም ባንል አላህ ሁለት ሶስት ቤት ከሰጠ ለታናሽ ወንድም ስጠው፣ ለታላቅ ወንድም ስጠው። ባሏ ተቸግሮ ከሆነ እህትን የወሰደው ባል ካለ ወላሂ ስጠው።
ዱንያ ራሷ ብልጭልጭ ናት። ብልጭልጭ ከጊዜ በኋላ ድምቀቱ ይጠፋል። ማያረጅ ነገር የለም። ነገ አርጅታ መልሰን ስናየው ለሚያስጠላን አሊያ ደግሞ ለወራሽ ጥለነው ለምንሄድ ዱንያ ብለን አኼራችንን ከማበላሸት ልንታቀብ ይገባል። ዱንያ ምንም ብታምር፣ ምንም ብትዋብ፣ ምንም የሞላች ልትሞላ የቀረበች ቢመስለን ዱንያ ከሃዲ ናት። ብዙ ሰዎችን ዛሬ አስለቅሳ ነገ አስደስታ ከነገ ወዲያ መልሳ ታስለቅሳለች። አንድ ቦታ ላይ አትረጋም። እንደ ውሃ ናት። ውሃ ቁልቁለት ካገኘ እንደሚፈሰው ሁሉ ዱንያም እንደዚሁ ናት። የኛ አይደለች። ልንዘራባት፣ ልንጠቀምባት፣ ወደ አኼራ ልንሻገርባት፣ መልካም ስራ ልንዘራባት፣ ወደ አኼራ ልንሻገርባት አላህ ድልድይ አድርጎ የፈጠራት ሀገር ናት። ድልድዩ ላይ ቆመን እየተጫወተን ጎርፍ ሞልቶ ይዞን እንዳይሄድ ልንጠነቀቅ ይገባል። إن الله اشترى من المؤمنين أنفسهم وأموالهم بأن لهم الجنة። አላህ ከሙእምኖች ነፍሳቸውንም ገንዘባቸውንም ገዝቷቸዋል፣ በምትኩ ጀነት ሰጥቷቸዋል ብሏል። ታዲያ ጀነትን ለመግዛት ከጀሃነም ለመዳን ነፍስን ለአላህ መስጠት ያስፈልጋል። ገንዘብን ለአላህ መስጠት ያስፈልጋል። ጊዜን ለአላህ መስጠት፣ ለዲን መስጠት ያስፈልጋል። እኛ በጉልበት በገንዘባችን ዱንያን ከገዛን፣ ህይወታችን ሙሉ ለዱንያ ከገበረን ጀነት ምንገዛበት ምን አለ? የዱንያ ህይወት አጭር ነው፣ በስቃዮች መከራዎች የተከበበ ነው የሚለውን የተረዳ ሰው ስቃይ የሌለበት ችግር የሌለበት የአኼራን ህይወት ይናፍቃል። የአኼራን ህይወት የናፈቀ ሰው የአኼራ ህይወቱ እንዲያምርለት ቀን ከሌሊት ይለፋል፣ ይደክማል። በሁሉም ነገር አላህን ይፈራል። አላህ የመከረውን ምክር ይሰማል፣ ይተገብራል። ዱንያም ላይ ለፍቶ ደክሞ ዱንያ ላይ ለዱንያ ብቻ የለፉ አኼራን ረስቶ ሄዶ አኼራን መልፋት መድከም፣ ሁለት ድካም አንድ ሰው ላይ ሊደራረብ አይገባም። አይቀርም ደግሞ አኼራን የረሳ ሰው ዱንያም ላይ ይደክማል፣ የአኼራው ድካም ደግሞ ከባድ ነው የሚሆነው። ዱንያ ላይ መድከም ያዋጣው የሚያስደስተው ዲን ላይ መድከም፣ እየሰገዱ መድከም፣ ቁርአን እየቀሩ መድከም፣ የጾሙ መድከም፣ ሰደቃ እየሰጡ መድከም፣ ኸይር ስራ እየሰሩ መድከም እዚህ ዱንያ ላይም ለልብ እረፍት ነው፣ አኼራ ላይ ደግሞ ይበልጥ ያሳርፋል። ዱንያ ላይ የሰራ አኼራው አኼራ ያርፋል። ዱንያ ላይ አኼራውን ረስቶ ለዱንያ ብቻ የደከመ የአኼራው ድካም የከፋ ነው።
ሰው ፊት ቀርቤ ቸገረኝ ብሎ መናገር እንደሱ አይነት መራራ አይቼ አላቅም። አደራህን ቸገረኝ ብሎ የመጣን አካል ከቻልክ ፈጽምለት፣ አልቻልክም ዱዓ አርግለት። አልቻልክም አላህ ወይ እኔ እንደሰተርከኝ ደግሞ እሱንም ሰትር በል ዱዓ አርግለት። አልቻልክም ሞራሉ እንዳትነካው፣ ሞራሉ እንዳትነካው። አላህ ያንተን ሞራል ይነካል። የሚስኪን ሞራል የነካ ሰው አላህ የእሱን ሞራል ይነካዋል። የበሽተኛ ሞራል፣ የደካማዎች ሞራል፣ የድሃዎች ሞራል የነካ ሰው አላህ የእሱን ሞራል ይነካዋል።
ዱንያ እኛ እንደፈለግናት አትሆንም፣ እንዳሰብናትም አትሳካም፣ እንዳሻናትም ማለት ነው አትሄድልንም። እንዳመጧጣ ግን ማለት ነው ተቀብለን ማስተናገድ ግድ ይለናል። ያለነው ዱንያ ውስጥ ስለሆነ አላህ ስብሓነሁ ወተዓላ የተዘናጋውን ኒዕማ ሁላ አስታውሶ ለሱ ሽክር ከሚያስገቡት አላህ ያድርገን። በዚህ ሰዓት ዓፊያ አጥቶ ወላሂ በየቤታቸው ሊሆን ይችላል፣ በሙስተሽፋ ሊሆን ይችላል። ጤና ያጡትን ሁሉ አላህ ጤና ይስጣቸው። አላህ በዚህ ሰዓት ማለት ነው ምን ልብላ ልጆቼ ምን ላቅምስ የሚሉ ብዙ አሉ። አላህ ያብላቸው ያጠጣቸው። አላህ ማለት ነው በእስር የሚንገላቱ ብዙ ሙስሊም ዳዒዎች፣ ዑለማዎች፣ ሙስሊሞች አሉ። አላህ ማለት ነው ከእስር ያውጣቸው። አላህ በልጆቻቸው የተፈተኑትን አላህ ማለት ነው ልጆቻቸውን ያስተካክልላቸው። አላህ።